ረቂቅ አዋጁ ዓላማ በረቂቅ አዋጁ መግቢያ ላይ በዝርዝር እየተመላከተ ነው። መግቢያውን በምንመለከትበት ጊዜ ለመረዳት እንደምንችለው አራት መሰረታዊ ዓላማዎችን ማየት እንችላለን። የመጀመሪያውና አንደኛው ወይም ቀዳሚው ዓላማ ኢኮኖሚያዊ ወንጀሎች እየተበራከቱ መሆኑ፣ እንደዚህ ያሉ የኢኮኖሚያዊ ጥቅም የሚገኝባቸው ሰዎች ትርፍ ለማግኘት፣ ሀብት ለማግኘት፣ ገንዘብ ለማግኘት፣ የሆነ አይነት ኢኮኖሚያዊ ጥቅም ወይም ትርፍ ለማግኘት ብለው የሚፈጽሟቸው ወንጀሎች ከጊዜ ወደ ጊዜ እየተበራከቱ፣ እየተራቀቁና ይበልጥ ውስብስብ ወንጀሎችን ደግሞ ለመከላከል ከህገወጥ ድርጊታቸው ሰዎች ጥቅም እንዳያገኙ ማድረግ አስፈላጊ በመሆኑ መጀመሪያውኑ እንዲህ ያለ ወንጀል የሚሰሩት ኢኮኖሚያዊ ጥቅም ለማግኘት ብለው ነው። ኢኮኖሚያዊ ጥቅም የማያገኙበት ከሆነ ጉዳያቸው፣ ነገራቸው በእስራት ብቻ የሚያልቅ ሳይሆን በወንጀል ተግባራቸው ያገኙት ሀብትም የሚነጠቅ፣ የሚወሰድ፣ የሚወረስ ከሆነ ወደ ወንጀል ተግባር የመሰማራት እድላቸው ሊቀንስ የሚችል ስለሆነ እንዲህ ያሉ ወንጀሎችን የተራቀቁ፣ በተደራጀ ሁኔታ እየተፈጸሙ ያሉ ኢኮኖሚያዊ ወንጀሎችን መከላከል አንዱ የረቂቅ አዋጁ ዓላማ ነው። ይህ ወንጀል አትራፊ መሆን የለበትም የሚለውን መርህ እውን ለማድረግ የታሰበበት ረቂቅ ነው። ሁለተኛው ዓላማ ደግሞ ሀብት ማስመለስ ነው። ሌላው ሶስተኛ መነሻ ሁሉን አቀፍ የሆነ የተሟላ ምንጩ ያልታወቀ ሀብትን የተመለከተ የሕግ ማዕቀፍ እንዲኖረን ማድረግ ነው። ምንጩ ያልታወቀ ሀብትን በተመለከተ አሁንም ቢሆን በሙስናን በተመለከተው አዋጅ ላይ ይህንን የተመለከተ ድንጋጌ አለ። በዚህ አዋጅ ላይ እንዲሁም የመንግስት ሰራተኞችና ኃላፊዎች ላይ ነው። ይሄ መሆኑ ያስከተለው ክፍተት አንድ ሰው አሁን ባለው የሕግ ድንጋጌ ምንጩ ያልታወቀ ሀብት ቢኖርህ በወንጀል ተጠያቂ ነህ ቢለውም ሕጉ ሰውየው ወይም ተጠርጣሪው ሀብቱን በራሱ ስም ባለማድረግ የዚህን ሕግ ተፈጻሚነት ማምለጥ ይችላል ማለት ነው። ኃላፊው፣ የመንግስት ኃላፊው ወይም የመንግስት ሰራተኛው ንብረትህን አስመዝግብ ሲባል በጣም ጥቂት የሆነ ነገር ያስመዘግባል። ይህ ብቻ ነው ያለኝ ሀብት ይላል። ነገር ግን በተለያየ ህገወጥ መንገድ የተገኘ ሀብትን በዘመድ ስም፣ በወዳጅ ስም በማስቀመጥ የህጉን ተፈጻሚነት ማስቀረት፣ ህጉን ማምለጥ ተችሏል።
ይሄ የረቂቅ አዋጅ ወይም ይሄ ህግ በተግባር ላይ ቢውል ምን ሊፈጠር ይችላል? ምን ሊፈጠር ይችላል ብላችሁ ትገምታላችሁ? እኔ ዛሬ የማቀርብላችሁ እውነት ይሄ ህግ ተግባራት ላይ ወይም ስራ ላይ ከዋለ በሀገሪቱ ውስጥ ምን ሊከተል ይችላል ተብሎ የሚታሰበውን ወይንም የሚገመተውን ሰው አንድ ትልቅ ሰው የተናገሩትን እዚህ ጋራ እንድታዳምጡት በትህትና ጠይቃለሁ። በእውነት አስጨናቂ ነገር ሊፈጠር ይችላል። እስቲ አዳምጡት።
ሰላም፣ እንዴት ናችሁ? ይሄ ረቂቅ ሕግ ከጸደቀ፣ የምንጩ ያልታወቀ ሀብት የማጣራትና የመውረስ የሚለው ረቂቅ ሕግ ከጸደቀ ምን ችግር ይፈጠራል የሚለውን እንይ። ሕጉን ክፍተት ያለው ሕግ ስለሆነ በተለያየ ቦታ ያሉ ባለስልጣኖች ሰበብ አስባብ እየፈጠሩ የሌላ ሰው ንብረት እየያዙ ከየት ነው ያመጣው ማለት ከዛም በመደራደር ገንዘብ መቀበልን ሊያመጣ ይችላል። ይህ ማለት officially ም officially ም ባልሆነ መንገድ ሰው እየላኩ ይሄን ብር ከየት አመጣኸው፣ ደረሰኝህን አቅርብ፣ እንደዚህ የሚል ጫና በመፍጠር ከሰዎች ጋር በመደራደር ይህን ያህል አምጣ እያሉ ሰዎችን ወደ corruption የሚከፍት ይመስለኛል። አንድ። በሁለተኛ ደረጃ የፖለቲካ ልዩነት ያላቸው ሰዎች ከመንግስት ጋር የማይስማሙ የራሳቸው አቋም ያላቸው ሰዎች በንብረታቸው ለማስፈራራት የታሰበ ይመስላል። አንድ የፖለቲካ ጠንካራ እንቅስቃሴ የሚያደርግ ሰው፣ ምርጫ ባለ ጊዜ መንግስትን የሚጻረር ነገር የሚናገር ሰው፣ ዲሞክራሲያዊ በሆነ መንገድ ሀሳቡን የሚገልጽና ግን ተቀባይነቱ እየጨመረ ያለ ሰው ካለ ንብረቱን በመያዝ ንብረትን ከየት አገኘህ አምጣ በማለት ማጉላላት የታሰበና ከፖለቲካው ገለል እንዲል የሚያደርግ ይመስለኛል። ሶስተኛ የሚዲያ ሰዎች አንዳንድ እውነት የሚያወጡ አክቲቪስቶችን እንደዚህ አይነት ወይም በመንግስት በፓርቲ ውስጥ ያሉትን ሰዎች ደግሞ አንዳንዶች በአቋም ይሄ ነገር አይሆንም የሚሉትን ሰዎች በሙስናና በተለያየ ነገር በመክሰስ ለማሸማቀቅ እና ይህን ንብረት ከየት አመጣህ፣ በሚስትህ ወይም በአጎትህ ወይም ደግሞ በአክስትህ ልጅ ያለው ንብረት ከየት መጣ በሚል ሰዎችን ለማሸማቀቅ የተዘጋጀ ይመስላል። ከዛ በተረፈ በውጭ ያለው ዲያስፖራ መንግስትን በሚናገርበት ጊዜ፣ ተቃውሞ ሰልፍ በሚወጣበት ጊዜ መብቶች ይከበሩ፣ ለምን ህገ መንግስት የሰዎች መብት አይከበርም፣ ለጦርነት ይቁም፣ የተለያየ ነገር በሚልበት ጊዜ አገር ቤት ንብረት ሊኖረው ስለሚችል፣ አክሲዮኖች ሊኖሩ ስለሚችል እሱን በመያዝ ከየት አመጣ በማለት በማስፈራራት አፍ የማዘጋት ስራ ሊሰራ ታቅዷል ማለት ነው። ከዛ ሌላ የምናስቀምጠው ሊሆን ይችላል ብለን የምናስበው ገና target የተደረጉ፣ ተጠንቶ ያለቁ፣ ልክ አዋጁ በወጣ ማግስት ንብረታቸው የሚወረስ የተወሰኑ ሰዎች ይኖራሉ። ወይ በፖለቲካ ይሆናል ወይ በሆነ ነገር። መንግስት እኮ አንዳንዴ ባለሀብቶችን ፖለቲካውን ባለመደገፋቸው ብቻ ሳይሆን ገንዘብ አምጡ ባላቸው ጊዜ በቂ ገንዘብ፣ ብዙ ገንዘብ ካልሰጡም ይጠምዳቸዋል አይደል? ስለዚህ ለእንደዚህ አይነት ሰዎች ማሸማቀቂያ፣ ከሀብታቸው ለመጋራት የሚደረግ ሩጫ ይመስለኛል። እና እነዚህ ነገሮች ተደማምሮ የሚያመጡት ስጋት፣ እነዚህ ስጋቶች ተደማምሮ ምን ያመጣሉ ብላችሁ ካላችሁኝ፣ አንደኛ ባለሀብቱን ከሀገር ሊያሸሸው ይችላል። ከሀገሩ ሊሸሽ ይችላል። በሁለተኛ ደረጃ ባለሀብቱን ገንዘቡን እንዳያንቀሳቅስ ፕሮጀክቶችን አቁሞ ገንዘቡን ሰብሰብ አድርጎ እንዲይዝና እንዲደብቅ ሊያደርገው ይችላል። በሶስተኛ ደረጃ ደግሞ ያለውን ገንዘብ በውጭ ምንዛሪ በመቀየር ከሀገር ገንዘብ እንዲሸሽ ሊያደርግ ይችላል። ይሄ ነገር ንብረት ያለው ንብረቱን እየሸጠ በውጭ ገንዘብ እየያዘ ውጭ ሀገር ሄዶ ለመኖር ፕላን እንዲያደርግ፣ አቅም ያለው ሰው እንደዚህ እንዲያስብ ሊያደርገው ይችላል። በውጭ ያለው ሰው ደግሞ ወደ ሀገር ቤት ገብቶ invest ለማድረግ ያሰበው ሰው ያስቆመዋል። በሁለተኛ ደረጃ የጀመራቸውን ፕሮጀክቶች እንዲያቆም ሊያስገድደው ይችላል። ፕሮጀክትን ስጨርስ፣ ህንፃ እየሰራ ከሆነ፣ ህንፃ ስጨርስ ከየት አመጣህ የምባል ከሆነ ይሄ ነገር እስኪጣራ pause ላድርገው ብሎ ሊያቆም ይችላል። ሌላ በፊትም በብዛት የማይላከው፣ አልፎ አልፎ ይላክ የነበረው በህጋዊ አንዳንድ የሚልኩ ሰዎች ነበሩ። እነሱ እንዲያቆሙ ያደርጋል ይሄ ነገር። አንዳንድ የዋህ ሰዎች በውጭ ያለው የጥቁር ገበያውን ለመቆጣጠር ነው አገር ቤት ያለውን ብሎ ሲሉ እሰማለሁ። ስለዚህ ነገር እኔ በጣም ጠለቅ ያለ እውቀት አለኝ። ምክንያቱም ቢያንስ 12 ዓመት አዲስ አበባ ውስጥ ነው የሰራሁት። አዲስ አበባ ውስጥ ነው ያደግኩት። አዲስ አበባ ውስጥ የሚሰራ፣ በእኔ ዘመን በተለይ የሚሰራ ነገር የተፈሳውን ነገርም አውቀዋለሁ። በዛ ላይ ወንጀል ነበር መረምረው። አብዛኞቹ ነገሮች ምን የት ቦታ እንደሚደረግ አሁን ባለስልጣን ነን ከሚሉ ሰዎች የበለጠ አዲስ አበባን አውቃታለሁ። በፊትም ቢሆን በጥቁር ገበያውን የሚያበረታታው መንግስት ነው። መንግስት በደህንነት ክፍሉ ውስጥ የሆነ ዳይሬክቶሬት መድቦ ብር ከባንክ አውጥቶ ነጋዴዎች ጋር አስቀምጦ ብሩን ዶላርና ዩሮውን ወይም ደግሞ ፓውንዱን ወይም ደግሞ ሌሎች የአረብ ሀገር ገንዘቦች የሚሰበስበው ራሱ ነው መንግስት። ምክንያቱም በፊትም ቢሆን hard currency ስለማያገኝ፣ በባንክ ብዙ ሰው ስለማይለዋወጥ ያለው አማራጭ የጀመራቸውን ፕሮጀክቶች ለመጨረስ በውጭ ምንዛሬ እቃ መግዛት ስላለበት ከብሔራዊ ባንክ ብር በማውጣት ብርን ለነጋዴዎች በመስጠት፣ ማለት ለነጋዴዎች እኔ የመንግስት ሰራተኛ ነኝ ወይም ደግሞ መንግስት ነው የላከኝ አይደለም የሚለው ሰውየው። Act የሚያደርገው እንደ ነጋዴ፣ እንደ ሀብታም ነጋዴ፣ እንደ አስመጪና ላኪ ሆኖ act አድርጎ በየቦታው ገንዘብ ይበትንና ብሩን ይሰበስባል። በሌላ ቀን እየመጣ ይሰበስባል፣ ወይም ደግሞ በተወከሉ ሰዎቹ ይሰበስባል። ይሄ መንግስት ነው የሚያደርገው ራሱ። ይሄ ብሩን የሚሰጣቸው ለሰዎቹ። አንዳንዶቹ ኪዮስኮች እኮ አንድ ሰው በቃ ቁጭ፣ ከአንድ ሰው በላይ የማይቀመጥባቸው ናቸው።
ሳኒጋባ ቤቶች ናቸው፣ በቆርቆሮ የተሰሩ ናቸው። እዛ ቤት ውስጥ እንዴት 5 ሚሊዮን 10 ሚሊዮን በዛን ጊዜ ሊመነዘር የሚችለው ከየት አምጥቶ ነው ያ መንዛሪ? መንዛሪው በሳንቲም ቤት ሽርፍራፊ ነው የሚያገኘው። ከሆነ ብር ላይ የተወሰነ ነው የሚያዝለት እንጂ ሁሉ ነገር የሚሰራው ትልልቅ ፕሮጀክቶችን በሚመሩ ከመንግስት ደህንነት የኢኮኖሚ በደህንነት ክፍሉ በኢኮኖሚ ዘርፍ ካሉ የተወሰኑ ሚስጥረኛ ባለስልጣናት የሚሰራ ነው። ለዚህ በቂ ማስረጃ አለኝ። በአንድ ጊዜ ለምንድን ነው ስሩን ማናደርገው ብለን ረጅም የሆነ ክትትል አድርገን መጨረሻ ብሮችን በየቦታው ሄዶ የሚሰጠውን ሰውዬ አውቀ ነው ስንይዘው የደህንነት መስሪያ ቤት ውስጥ የአንድ መምሪያ ኃላፊ ነበር። አላመነውም። መታወቂያውን ሲያሳየን ሁሉ ነገር ግን ከበላይ አካል አንቀጥቅጠውን ነው የለቀቅነው። ስለዚህ ዝም ብሎ ሞኝ አትሁን። የዶላር ምንዘራ የምናምናም ለመቆጣጠር change ለመቆጣጠር አይደለም። ለመቆጣጠር ከፈለጉ መጀመሪያ ማን ነው የፈቀደው? እና ሀገሪቱን ወደ በለጠ አዘቅት ነው የሚከታት። ገንዘብ እንዳይንቀሳቀስ ያደርጋል። መንግስት ራሱ በእጁ እጥረት እንዲያጋጥሙ ያደርጋል። በዛ በጥቁር ገበያ እኮ እኛ ሀገር ብቻ አይደለም ያለው፣ በሁሉም አፍሪካ ውስጥ ይካሄዳል ይሄ ነገር። ስለዚህ መንግስትም ተጠቃሚ ነው። ምንም ያህል እንኳን ዋጋው ልዩነት ቢኖረውም አንዳንድ አስፈላጊ ነገሮች እንደ መድኃኒት ያሉ ነገሮች፣ እንደ ውድ ነገሮች እነዛን ለመግዛት የውጭ ገንዘብ ስለሚያስፈልገው ከዛ ነው የሚሰበስበው። ስለዚህ ይሄ ነገር የተዘጋጀው ለዛ ተብሎ አይደለም። ወይ የሆኑ ሰዎችን ለመያዝና ንብረታቸውን ለመውሰድ ነው። ካልሆነ ቅድም ላስቀመጥኳቸው መላምቶች ናቸው።
ሰሞኑን ስለ ንብረት ማስመለስ አዋጅ ሁላችሁም ሰምታችኋል ብዬ አስባለሁ። በተለይ ይህ ንብረት ማስመለስ ዲያስፖራውን ትንሽ ሳያሳስበው የቀረ አይመስለኝም። ምክንያቱም ዲያስፖራው ያለውን ቆጥቦ አገሬ ነገ ዛሬ እገባለሁ ብሎ ቤት የሚሰራው ወይንም ንብረት የሚያፈራው በሀገሩ በቤተሰቡ መካከል በሚወደው ሕዝብ መካከል ስለሆነ ይህ የንብረት ማስመለስ አዋጅ ነዋሪውንም ቢሆን እዛው የሚኖረውንም እንዲሁም ደግሞ ዲያስፖራውን በጣም ይከነክናል ብዬ አስባለሁኝ። ስለዚህ ንብረት ማስመለስ አዋጅ ከእናንተ ጋር ላወራ ነው የመጣሁትኝ። ነገር ግን አዲስ የሆናችሁ ቻናሌን subscribe በማድረግ የ5000 ቻናል የ5000 subscriber challenge ትቀላቀላላችሁ ብዬ አስባለሁ። ቻናሌ 5000 ለመሙላት ወደ 400 subscriber ብቻ ነው የሚቀረው። ስለዚህ እኔን support በማድረግ እናንተም ደግሞ የ challenge እና የደስታዬ ተካፋይ እንድትሆኑ ጋብዛችኋለሁ።